ጂኒውና ሙላ ናስሩዲን። ወዳጃችን ሙላ ናስሩዲን ከዕለታት አንድ ቀን በሐዋሳ ሐይቅ አጠገብ ሲንሸራሸር አንድ ሐይቁ አጠገብ የተጣለ አሮጌ ፋኖስ አገኘ። ፋኖሱን ሲጠርገው አንድ ግዙፍ ጂኒ ከውስጡ ወጣ። የፈጣሪ አለ፣ ለብዙ ዓመታት ከታሰርኩበት ነፃ ወጣኸኝ። ለዚህ ውለታ አንድ በጣም የምትፈልገውን ምኞትህን አሳካልሃለሁ። ንገረኝ ሙላ፣ ንገረኝ፣ ምን እንዳደርግልህ ትፈልጋለህ? የምትፈልገውን አንድ ምኞትህን ንገረኝ። ሙላ ጥቂት አሰበና ያው እንግዲህ የሁሉ ነገር ቁልፉ መቼም ብር ነው በዚህ ዘመን። 300 ቢሊዮን ዶላር እፈልጋለሁ። የዓለም አንደኛው ሀብታም መሆን ነው ፍላጎቴ። ኦህ ሙላ፣ ምን መሆን ነው እንዴ? ገና ለገና ጂኒ ነው ብለህ 300 ቢሊዮን ዶላር አታብዘዋ ሙላ፣ ሌላ ሊሆን የሚችል ነገር ጠይቅ አለ ጂኒው። የፈለግከውን ጠይቅ ያልከው ራሱ ነህ። እሺ ይህን የማትችል ከሆነ ሌላ የምትችለውን ነገር ልጠይቅህ። ሴቶች ምን እንደሚያስቡ ማወቅ ፈልጋለሁ። ያው ገንዘብ ውስጥ ቢገኝ ለነሱ አይደል አለ ሙላ። ይህኔ ጂኒው ረዥም ጺሙን በእጁ እየላገ እንዲህ አለ። ሙላ፣ ቅድም ስንት ብር ነበር ያልከኝ? 300 ቢሊዮን ዶላር ነው ያልከኝ አይደል? ግን ለምን 400 ቢሊዮን ዶላር አላደርግልህም? ኧረ እንዲያውም 500 ቢሊዮን ዶላርስ ቢሆን? ጂኒው በሐሳቡ እንዲህ ማለቱን ደርሰንበታል። ሴቶች የሚያስቡትን ማወቅ ፈልጋለሁ ይለኛል ቀልደኛ። እኔ ራሴ ጂኒ ሆኜ የቀረሁት በምን ሆነና? ሰው ነበርኩ እኮ፣ ሰው ነበርኩ ድሮ። ሙላ በፈጣን መንገድ። ሙላ ናስሩዲን አሜሪካንን ከረገጠ ሳምንት ሳይሞላው ደግሞ በአዲስ አበባ ትራፊክ ከነዳው አሜሪካ ያቅተኛል ብሎ የጓደኛውን መኪና ይዞ ጎዳና ወጣ። በፍጥነት በሚነዳበት expressway ጥቂት እንዳሽከረከረ ጓደኛው በሞባይል ስልክ ደወለለት። ስማ፣ እንዴት ነው ትራፊኩ? አላስቸገረህም? አረ ችግር የለውም አለ ሙላ። ግን እኮ አሁን በቴሌቪዥን ሰበር ዜና ብለው አንድ አሽከርካሪ በፈጣን መንገዱ ላይ በተቃራኒ አቅጣጫ በከፍተኛ ፍጥነት እያሽከረከረ ነው እያሉ ነው። ምን አንድ ብቻ አለ ሙላ። መኪና ሁሉ በተቃራኒ አቅጣጫ አይደል እንዴ እየበረረ ያለው? ብልሃተ ሙላ ነስሩዲን 5። ድግስ ለመደገስ ተፍ ተፍ የሚለው ሙላ ናስሩዲን ከጎረቤቱ አንድ ትልቅ ብረት ድስት ተውሶ ነበር። ድግሱ አልቆ የተዋሰውን ብረት ድስት ለጎረቤቱ ሲመልስ አንዲት አነስተኛ ብረት ድስትም ጨምሮ ነበር የመለሰው። ሙላ፣ የዋስኩ አንድ ብረት ድስት ብቻ ነበር። ይቺ ተጨማሪዋ ደግሞ ምንድነች? ዊ ሳልነግርህ ድስትህ እኮ ወለደች አለ ሙላ። ድስት ይወልዳል እንዴ? እንክት። የሙላ ጎረቤት ተጨማሪ ድስት ካገኘው ምን አገባኝ ብሎ ተወለደች የተባለችውን ሚጢጥዬ ድስት ወሰደ። ከጥቂት ወራት በኋላም ሙላ ናስሩዲን ቤት ሌላ ድግስ ነበር። ሙላ ለድግሱ ያንኑ ትልቅ ሰታቴ ድስት ከዚያው ጎረቤቱ ተዋሰ። ድግሱ ካለቀ በኋላም ግን ሙላ ትልቁን ድስት ለጎረቤቱ አልመለሰም። ጎረቤቱ ጉዳዩ ቢያሳስበው ሙላን ጠየቀው። ሙላ፣ ትልቁን ድስቴን እኮ ሳትመልስልኝ ቆየ። ወይ ሳልነግርህ ድስትህ እኮ ሞተች አለ ሙላ። እንዴ እንዴት? ከመቼ ወዲህ ነው ደግሞ ድስት የሚሞተው? ቀላል ይሞታል አለ ሙላ። ድስት ይወልዳል፣ ድስት ይሞታል። ብልሃተ ሙላ ነስሩዲን 6። በጠቢብነቱ ዝናው የናኘው ሙላ ነስሩዲንን በፍልስፍና ክርክር ለመርታት አንድ የታወቀ ፈላስፋ ከሩቅ አገር ወደ ሙላ ነስሩዲን ሰፈር መጣ። ፈላስፋው ሙላ ነስሩዲንም በመንደሪቱ ቁንጣን ቁርስ ቤት ውስጥ ከጓደኞቹ ጋር ሲያወካ አገኘው። በቀጣዩ ቀን ጠዋት 3 ሰዓት ላይ በዚያው ቁንጣን ቁርስ ቤት ሁሉም በተገኙበት ክርክሩ እንዲካሄድ ተስማሙ። ሙላ ነስሩዲን ግን በቀጣዩ ቀን ቀጠሮውን ረስቶ 5 ሰዓት ላይ ወደ ቁንጣን ቁርስ ቤት ሲመጣ ፈላስፋው የቁርስ ቤቱ በር ላይ ደደብ የሚል ጽሑፍ ጽፎ እንደሄደ ነገሩት። ወዲያውኑ ሙላ ነስሩዲን ፈላስፋው ወዳረፈበት ሆቴል አምርቶ ፈላስፋውን ይቅርታ ጠየቀ። ይህ ከይቅርታ በላይ የሆነ ጥፋት ነው። እንዴት ቀጠሯችንን ትረሳለህ? ሌላ ሁሉ ቢቀር እንዴት የክርክራችንን ቀጠሮ ትረሳለህ? ተቆጣ ፈላስፋው። እውነቴን ነው እምልህ፣ እንዴት ቀጠሯችንን እንደረሳሁት ራሱ አላውቅም አለ ሙላ በሐዘን። ቁንጣን ቁርስ ቤት ስደርስ በሩ ላይ ስምህን ጽፈህ ሳይ እኮ ነው ቀጠሯችን የታወሰኝ። ብልሃተ ሙላ ነስሩዲን 7። የሙላ ናስሩዲን ጠቢብነት እጅጉን በመግነኑ በአንድ ወቅት ለአንድ ጥያቄ መልስ 50 ብር እስከ ማስከፈል ደርሶ ነበር።
አንድ ቀን ጥበብ እንዴት እንደ ሸቀጥ ትሸጣለች በሚል የበሸቀ አንድ የሩቅ አገር ፈላስፋ 100 ብር ይዞ ወደ ሙላ ናስሩዲን ቤት ሄደ። ፈላስፋው 100 ብሩን ለሂሳብ ተቀባዩ ካስያዘ በኋላ፣ ሙላ፣ ትንሽ ግን ያበዛኸው አልመሰለህም ለአንድ ጥያቄ መልስ 50 ብር ማስከፈል? አለ። ፈጽሞ አልበዛም፣ እንደውም አንሷል አለ ሙላ ናስሩዲን። አሁን እንግዲህ 50 ብር ቀርቶሃል። አንድ ጥያቄ መጠየቅ ትችላለህ። ሙላ ናስሩዲን በግብርና ፕሮግራም ላይ ቃለ መጠይቅ ተደርጎለት ነበር። እነዚህ ላሞች ምን ያክል ወተት ይታለባሉ? ጠየቀ ጋዜጠኛው። የትኛዋ፣ ጥቁሯ ወይስ ነጯ? ጥቁሯ። በቀን 1-2 ሊትር። እሺ፣ ነጯስ ላም? እሷም 1-2 ሊትር ትታለባለች። ጋዜጠኛው ትንሽ ግር ቢለውም ለመሆኑ ቀለባቸው ምንድን ነው የምትሰጣቸው? ለየትኛዋ፣ ለነጯ ወይስ ለጥቁሯ? ለጥቁሯ ሳር ነው የምሰጣት። እሺ፣ ለነጯስ? ለእሷም ያው ሳር ነው የምሰጣት። ጋዜጠኛው በንዴት፣ እና መልስ አንድ አይነት ከሆነ ለምንድን ነው የትኛዋ እያልክ የምትጠይቀኝ? ምክንያቱም ጥቁሯ ላም የኔ ስለሆነች ነዋ። ነጯስ የማን ነች? ለነገሩ እሷም የኔ ነች። ወዳጄ ሙላ ነስሩዲን አንድ NGO ስ የችግኝ ተከላ ሥራ አገኘው ብሎ ከጠፋ ሳምንት አለፈው። ትላንት ችግኝ የሚተክልበት ቦታ ሄጄ ያየሁትን ነገር ግን ማመን አልቻልኩም ነበር። የችግኝ መትከያው ሜዳ ላይ ሙላ ነስሩዲንና አንድ ሰውዬ ብቻ ነው የሚታዩት። ሙላ በያዘው መቆፈሪያ መሬቱን ይቆፍርና አፈሩን ያወጣል። ከዛ ሌላኛው ሰውዬ ደግሞ ከኋላው መጥቶ አፈሩን ጉድጓድ ውስጥ ይመልሳል። ጥቂት ራቅ ብሎ ደግሞ እንደገና ሙላ መሬቱን ቆፍሮ አፈሩን ያወጣል። ከኋላው ያለው ሰውዬ ደግሞ አፈሩን መልሶ ጉድጓዱን ይደፍነዋል። ይሄ እብደት ነው ብዬ፣ ሙላ ምን መሆን ነው? ምን አይነት የጅል ሥራ ነው የምትሰሩት? አልኩት በንዴት። እስኪ ተረጋጋ ጉርሜ፣ በማታውቀው ነገር ጥልቅ አትበል። ይኸውልህ ለችግኝ ተከላው የተቀጠርነው ሦስት ሰዎች ነበር። ስራችንም እኔ ጉድጓድ ቆፍርና ሁለተኛው ሰውዬ ችግኙን ጉድጓድ ውስጥ ያስገባና ሦስተኛው ሰውዬ አፈሩን ይመልሳል። ይህ ነበር ውላችን። ግን ዛሬ ሁለተኛው ሰውዬ አልመጣም እና ታዲያ እጃችንን አጣጥፈን እንቀመጥ እና እኔ ቆፍራለሁ፣ ሦስተኛው ሰውዬ አፈሩን ይመልሳል። ሙላ፣ ለመሆኑ ዕድሜ ስንት ነው? 40 መለሰ ሙላ። እንዴት እንዲህ ይሆናል? የዛሬ 5 ዓመትም እኮ 40 ዓመቴ ነበር ያልከን። እና እኔ አንድ የተናገርኩትን ነገር በየጊዜው የሚቀያየር ሰው አይደለሁማ። ከአቋሜ ንቅንቅ የለም። የሙላ ገጸ በረከት። I never took anything seriously except jokes። ከቀልድ በስተቀር የትኛውንም ነገር ከቁም ነገር ቆጥሬ አላውቅም። ኦሾ። ሙላ ናስሩዲን የሚኖርበት አገር ሱልጣን ከሥልጣኑ ወርዶ አዲሱ ሱልጣን ሥልጣን ላይ እንደወጣ ሁሉም ከአዲሱ ሱልጣን ጋር ለመወዳጀት ስጦታ ይዞ ይሄድ ጀመር። አንዱ የቻይና ሐር ይዞ ሲሄድ፣ ሌላው የፐርሺያ ምንጣፍ ይዞ ይሄዳል። ሙላችንስ ምኑ ሞኝ ነው? እሱም ከሱልጣኑ ለመወዳጀት ለሱልጣኑ የሚያቀርበውን ገጸ በረከት በዛች የፈረደባት አህያው ጭኖ ወደ ቤተ መንግሥት አቀና። ሙላ መንገድ ላይ ጓደኛውን አገኘው። ወዴት ነው ደግሞ በጠዋት? ጠየቀ ጓደኛው። ወደ ቤተ መንግሥት ነዋ መለሰ ነስሩ። ደግሞ እዛ ምን ትሠራለህ? ለአዲሱ ሱልጣን ገጸ በረከት ላቀርብ አለ ሙላ። ምንድን ነው ይዘህ የምትሄደው? ጠየቀ የነስሩ ጓደኛ። አንድ ከረጢት ሙሉ ድንች አለ ሙላ በኩራት። ምን? የነስሩ ጓደኛ ደነገጠ። ከዛም ሆዱን ይዞ በሳቅ ተንፈራፈረ። አንተ ሰውዬ አብደሃል እንዴ? ለሱልጣኑ ነው ድንች ገጸ በረከት ብለህ የምትሰጠው? አትቀልድ እባክህ፣ ሌላ ደህና ነገር ይዘህ ሂድ። ነስሩ ወደ ቤት ተመልሶ ደህና ነገር ነው ያለውን ሌላ ነገር ጭኖ ወደ ሱልጣኑ ቤተ መንግሥት አመራ። በአህያ የተጫነው የወርቅ ወይም የብር ዲናር ነው ብሎ የገመቱ የቤተ መንግሥቱ ዘበኞች ሙላን በቀጥታ ሱልጣኑ ወዳለበት አዳራሽ አስገቡት። ሱልጣኑና ባለሟሎቹ ባሉበት ነስሩ በአህያው ላይ በከረጢት ያስጫነው ገጸ በረከት ተከፈተ። ቴምር ነው። በከረጢት የተጫነው የከበረ ነገር ነው ብሎ ገምቶ የነበረው አዲሱ ሱልጣን እጅጉን ተናደደ። ለአንድ ሱልጣን ቴምር ገጸ በረከት ተብሎ ይሰጣል? በሉ ባመጣው ቴምር እዚሁ ደብድቡት ሲል ሱልጣኑ አዘዘ። ወዲያው እዛ የተሰበሰበው የሱልጣኑ ባለሟል በሞላ ቴምሩን እየዘገነ ነስሩን በቴምር ይደበድበው ያዘ። የሚገርመው ነገር ግን ነስሩ ያ ሁሉ የቴምር ውርጅብኝ ሲወርድበት ምንም ሐዘን ሳይሰማው ፊቱ በደስታ ተጥለቅልቆ እጆቹን ወደ ሰማይ ዘርግቶ ፈጣሪ ሆይ አመሰግንሃለሁ እያለ ይሰግድ ገባ። በነገሩ የተገረመው ሱልጣን የቴምሩን ድብደባ አስቁሞ ሙላን ጠየቀው። ምን አገኘው ብለህ ነው እንዲህ ስትደበደብ በደስታ ለአምላክ የምትሰግደው? እንዴ ሱልጣን ሆይ አለ ሙላ፣ የጓደኛዬን ምክር ሳልሰማ ድንች ይዤ ብመጣ ኖሮ እኮ ይህኔ ሟች ነበርኩ። ሚስቴ መልአክ ነች አልኩት ሙላ ናስሩዲንን ትላንትና። አልተረዳኝም። ሞታለች አልኩት መስሎት ነው መሰለኝ። ሙላ ምን ቢል ጥሩ ነው? ግሩሜ አንተ ታድለሃል፣ የኔ እስካሁን በሕይወት አለች። እና ልጆትን ማግባት ፈልጋለሁ አለ ሙላ ናስሩዲን ከእጮኛው አባት ጋር ለአንድ ሰዓት ያክል ከተነጋገረ በኋላ ሐሳቡን ሲቋጭ። ሐሳብ ጥሩ ነው፣ ግን ለመሆኑ ሚስቴን አነጋገርካት? ጠየቁ አባትየው። በእርግጥ አነጋግሬያቸዋለሁ። ቢሆንም ግን አለ ሙላ እየተቅለሰለሰ፣ ቢሆንም ግን እኔ እንደ እውነቱ ከሆነ ማግባት የምፈልገው ልጆትን ነው። እሺ እንደው ልጄን አገባህ እንበል፣ ይችን የመሰለች ልጅ ሰጥቼ አንተ በፋንታው ምንድን ነው የምትሰጠኝ? አሉ ነጋዴው የሙላ ነስሩዲን እጮኛ አባት ሙላን ሱቃቸው አስጠርተው ሲያነጋግሩት። እንደ እውነቱ ይፈልጉ አይፈልጉ እርግጠኛ ስላልሆንኩ እንጂ አለ ሙላ፣ ካስፈለገ ደረሰኝ መቁረጥ እችላለሁ። የሙላ ኪሳራ። የስኬትን ቁልፍ ሳገኝ የቁልፉን ጋን የሚቀይርብኝ ማን ነው? ሙላ ናስሩዲን። ሙላ ናስሩዲን አዝኖ ያየሁት 2 ቀን ብቻ ነው። አንድ ቀን በሙስጠፋ ሻይ ቤት በኩል ሳልፍ ሙላ ሻይ ቤት ውስጥ አዝኖ ተቀምጦ አየሁት። ሙላ ምን ሆነ ነው አልኩት። ባክህ ከሰርኩ እኮ አለኝ። ምን ነው ቢዝነስ ወገመብሽ እንዴ? ባክህ አይከስሩ አከሳሰር ነው የከሰርኩት። በአንድ ቀን ብቻ 1 ሚሊዮን ብር ከሰርኩ አለኝ ሙላ። ተው ሙላ አትቀልዳ። እውነቴን ነው፣ ምን አስዋሸኝ? ትላንትና በአንድ ቀን ብቻ 1 ሚሊዮን ብር ነው የከሰርኩት። ከየት አባክ አምጥተህ ነው ደግሞ 1 ሚሊዮን ብር የምትከስረው አልኩት ተናድጄ። ባክህ ትላንትና እኛ ሰፈር ያለውን ያንን ሚሊዮነር ታውቀው የለ? እሱ ልጅ መንገድ ላይ አግኝቻት ላግባሽ አልኳት። እሺ አልኩት ጓጉቼ። በቃ እምቢ አላገባህም አለችኝ። እና ይሄ 1 ሚሊዮን ብር መክሰር አይደለም? አንድ ቀንም እዚያው መገናኛችን ሻይ ቤት ስገባ ሙላ ጣቶቹን ትክ ብሎ እያየ በጣም አዝኖ አየሁት። ምን ሆነ ነው ሙላ አልኩት። ባክህ ይህች የመሃል ጣቴ ላይ ፈለግ ወጣብኝ አለኝ። እና አንድ ጣቴ ላይ ፈለግ ወጣብኝ ብለህ ነው እንደዚህ የምተክዘው አልኩት። እኔን ያሳሰበኝ ሌሎች ጣቶችም የዚችን ጣቴን ፈለግ እንዳይከተሉ ነዋ አለኝ ሙላ በሐዘን ጣቶቹን እየነካካ። የጾታ ጉዳይ። እኔስ በአገሬ እንኳን የጫጩት የዝንብ ጾታ አውቃለሁ። የኔ ማር ሙላ ናስሩዲን ተጣራ። እኔን ነው ዘፈኑን ነው? ድሮ serious የነበረች ሙላን ካገባች በኋላ ሰፋጣ የተጋባባት የሙላ ናስሩዲን ሚስት መለሰች። ዘፈኑን ነበር። አቤት ካልሺ ልንገርሽ፣ ሦስት ሴትና አንድ ወንድ ዝንቦች ያስኩኝ። ነይ ጉድሽ እኔ ወሬኛ ደግሞ እንዴት ብለህ ነው የዝንብ ጾታ ያወቅከው? እንዴ ማሬ፣ ሦስቱ ልክ እንዳንቺው መስታወቱ ላይ ሲያፈጡ አገኘኋቸው። አንዱ ደግሞ ወንድ ቢሆን ነው እንጂ ኢህአፓና ስፖርት የሚለው መጽሐፍ ላይ ምን አባቱ ይሠራል? ወዳጃችን ሙላ ናስሩዲን የአማኑኤል ሆስፒታል psychiatrist ን ቢሮ በርግዶ ገብቶ እባክህን ዶክተር በፈጠረ እባክህን ስብዕናዬን ለሁለት ሰንጥቅልኝ አለው። የፈጣሪ አለ አለ psychiatrist ኡ ራሱን ይዞ። እንዴ ስለምን ብለህ ነው ስብዕናን personality ለሁለት እንዲከፈል የፈለግከው? ዶክተር ብቸኝነቱን አልቻልኩትማ። የቸገረው እርጉዝ ያገባል፣ የጨነቀው ሙላን ይሰማል። ሙላ ናስሩዲንና ከዛፍ ላይ መውረድ ያቃተው ሰው። በአንድ የተረገመች ቀን አንድ የመንደሪቱ ሰው የመንደሩ ትልቅ ዛፍ ላይ ወጥቶ ሊወርድ ሲል ቤት በኩል መውረዱ እንደ መውጣቱ አልቀለለም። በዚህ ቢል በዚያ ቢል ከዛፉ እንዴት ብሎ ይውረድ? ከዘለለ መሰበሩ ነው።
በዛፉ አጠገብ የሚያልፍ ሁሉ መላ ቢያቀብልም አልሆነም። በዚህ መሃል ወዳጃችን ሙላ ነስሩዲን በዛፉ አጠገብ ሲያልፍ ዛፍ ላይ ተሰቅሎ መውረጃ የጠፋውን ሰው ነገር ሰማ። አይዞ ጓዴ፣ እኔ እያለው መላሜ ጠፍቶ አለ ሙላ ናስሩዲን በክንዱ ላይ የጠመጠመውን ረጅም ገመድ ዛፉ ላይ ላለው ሰውዬ እየወረወረ። በላሁን ገመዱን በወገብ ዙሪያ እሰር፣ እስካሁንም እዚህ ዛፍ ላይ ተሰቅለ መቆየት አልነበረብህም እኔ እያለሁ አለ ሙላ። ምስኪኑ ሰውዬ ገመዱን በወገቡ ዙሪያ ጥብቅ አድርጎ አሰረ። ዛፉ አጠገብ የተሰበሰበው ሰው በምን አይነት ዘዴ ከዛፉ ላይ ያወርደው ይሆን በሚል ጉጉት ያያል። ሰውየው ገመዱን በወገቡ ዙሪያ እንዳሰረ ሙላ አንዴ በኃይል ገመዱን ሲስበው ሰውየው ከዛፉ ላይ ተፈትፍቶ ወደቀ። እጅና እግሩ ተሰበረ። ከዛፍ ላይ የተፈጠፈጠው ሰውዬ በስቃይ ሲያቃስት የተሰበሰበው ሰው ሙላ ላይ ጮኸበት። ይሄ ምን የሚሉት ዘዴ ነው? ከዛፍ ላይ ጎትቶ መፈጥፈጥ ምን የሚሉት ዘዴ ነው? እስቲ አትጮህብኝ። ከዚህ በፊትም በዚሁ መንገድ አንድ ሰው በገመድ ሕይወቱን ማዳኔን የማውቀው እኔ ነኝ። እንደውም እሱ ምንም አይነት ጉዳት አላገኘውም አለ ሙላ ፍርጥም ብሎ። ከዛፍ ላይ ብቻ እንዳትለን አለ ሰው። በፍጹም አለ ሙላ። እና ከየት ነው ያዳንከው? ከውሃ ጉድጓድ ውስጥ አለ ሙላ ዘና ብሎ። ሞላ ናስሩዲን ከውሽማው ጋር ዓለሙን እየቀጨ እያለ በር ተንኳኳ። ወይኔ ወይኔ ባሌ መጣ፣ በል አሁኑኑ በመስኮት ዘለህ ጥፋልኝ ብላ ልብሶቹን አስታቅፋ በፍጥነት በመስኮት አስወጣችው። ሞላ ልብሶቹን እንደታቀፈ ከመስኮት ዱብ ሲል ለካንስ የዛለት የከተማዋ ታላቁ ሩጫ ነገር የማራቶን ውድድር ነበርና ራሱን ከሯጮቹ መሃል አገኘው። ልብሱን በየት በኩል ይልበስ። ልብሶቹን ታቅፎ ከሯጮቹ ጋር ተቀላቅሎ ራቁቱን መሮጥ ጀመረ። አብሮት ከሚሮጡት መካከል አንዱ በጣም ይገርማል፣ ተፈጥሮ ያሯሯጥ ነው የምትሮጠው፣ በጣም ደስ ይላል። ግን ይህን ነገር መች ነው የጀመርከው? ኦ ቆይቻለሁ አለ ሞላ። ተፈጥሯዊ ነገሮች በጣም ነው ደስ የሚሉኝ። ግን አለ ሌላኛው ሯጭ ወደ ሙላ ብልት እያየ፣ ራቁትህን መሮጥ ደስ ይላል። ኮንዶም አጥልቀ የመሮጡ ጥቅም ግን አልታየኝም። እንደ እውነቱ ከሆነ ምንም አማራጭ የለኝም። ሙላ ናስሩዲን ከአንዲት ልጅ ፍቅር ይዞታል። ልጅቷም ወደዋለች። የልጅቷ አባት ግን አስቸጋሪ ሰው ነበሩ። የሰፈሩ ሰው ሁሉ የማይወዳቸው ትዕቢተኛ ሽማግሌ። ለወራት አብረው ከቆዩ በኋላ ሙላና ልጅቷ ለመጋባት ተስማሙ። ልጅቷ ለአባቷ ስለምታገባው ፍቅረኛዋ ስለ ሙላ ናስሩዲን ከነገረች በኋላ ልታስተዋውቀው ሙላን ቤት ይዛው ሄደች። እሺ ጎረምሳው አሉ የልጅቷ አባት፣ የእኔ አማች ለመሆን ፈልገሃላ? እሱ እንኳን አልፈልግም ነበር አለ ሙላ። የልጅቷ አይኖች በድንጋጤ ፈጠጡ። ቢሆንም ግን አለ ሙላ፣ ቢሆንም ግን ይችንም ወዳትን ልጆትን ካገባሁ አይቀርልኝም። ትላንት ጠዋት ጎርፉ አስፋልቱን ሞልቶት እንዴት ነው የምሻገረው እያልኩ እግረኛው መንገድ ላይ እንደቆምኩ ሙላ ናስሩዲንም በዛኛው አስፋልቱ ክፍል እሱም ወደዚህ ሊሻገር ቆሞ አየሁት። በእጄ ሰላም ስለው ግሩሜ አለኝ። ወዬ አንተ ግን እንዴት ተሻገርክ? አለኛ ሙላ። ሙላ ናስሩዲን የፖለቲካ ፓርቲ አባል ሆኖ እንደነበር አልሰማንም ብቻ እንዳትሉኝ። ለነገሩ እኔ ካልነገርኳችሁ ማን ይነግራችኋል? ምን ሆነ መሰላችሁ? ሙላ ናስሩዲን አንድ የሀገራችን የፖለቲካ ፓርቲ ጽሕፈት ቤት ሄዶ አባል ለመሆን ጠየቀ። ደስተኛ ሆነው ተቀበሉት። ፎርም ሞላ፣ ወርሃዊ ክፍያ ከፈለ፣ መታወቂያ ሰጡት። በሁለተኛው ቀን ግን ሙላ አስወጡኝ ከፓርቲያችሁ አልፈልግም ብሎ ማመልከቻ አስገባ። እንዴ ምን መሆን ነው? ትላንት አይደለ እንዴ ገባኸው? ትላንት ብገባስ? መውጣት ከፈለግኩ እወጣለሁ፣ መብቴ ነው። እሱማ መብት ነው፣ ግን ምንድን ነው ያጠፋነው ነገር አለ? አይ በቃ አልፈልግም አልኩ አልፈልግም። እንዴ ምን መሆን ነው ግን እኮ ለምን? ምክንያቱም የፈለገ ነገር ይሁን እንደኔ አይነቱን ሰው በአባልነት የሚቀበል የፖለቲካ ፓርቲ አባል መሆን አልፈልግማ። እንዴ ቀኑ ዛሬ ነዋ። የአንድ ዩኒቨርሲቲ ምሁራን ለ12 ዓመታት ባደረግነው ምርምር ደረስንበት ያሉትን ታላቅ ግኝት ይፋ ለማድረግና ለአንዴና ለመጨረሻ ጊዜ ግኝታቸውን ለማረጋገጥ የከተማዋን ሕዝብ በአንድ ትልቅ አዳራሽ ውስጥ ጠርተዋል። አዳራሹ ከአፍ እስከ ገደፉ ተሞልቷል። ግኝቱ እንዲህ ነው የሚለው። በሳምንት 3 ወይም 4 ጊዜ ወሲብ የሚፈጽሙ ሰዎች እጅጉን ደስተኛ ናቸው ይላል የጥናት ውጤቱ። ከዛ በመቀጠል ደስተኛ የሆኑት ደግሞ በሳምንት አንድ የሚያደርጉ ናቸው ይላል። በወር አንድ የሚያደርጉ ደግሞ በአነስተኛ ደስታ ይከተላሉ ይላል የጥናት ውጤቱ። ይሄን ለማረጋገጥ ነው የፈለጉት ምሁራኑ። ምሁራኑ ጠየቁ፣ እስቲ ከመካከላችሁ በሳምንት 3 ወይም 4 ጊዜ ወሲብ የምትፈጽሙ እጃችሁን አውጡ። እጆች ተቀሰሩ። አብዛኞቹ ፊታቸው በደስታ ያበራል። በጣም ትክክል ነን ማለት ነው አሉ ምሁራኑ። እስቲ ደግሞ በሳምንት አንዴ ወሲብ የምትፈጽሙ እጃችሁን አውጡ ተባለ። በርካታ እጆች ተቀሰሩ። እነዚህም ፊታቸው በአብዛኛው ደስተኛ ናቸው፣ ግን እንደ ፊተኞቹ አይደሉም። ፈገግታቸው ቀነስ ያለ ነው። ምሁራኑ ጥናታችን ትክክል ነው ማለት ነው አተያይ እርስ በርስ ተያዩ። አሁን ደግሞ በወር አንዴ ወሲብ የምትፈጽሙ እጃችሁን አውጡ አሉ ምሁራኑ። እጆች ተቀሰሩ። እነዚህኞቹ ፊት ላይ የሚታየው ደስታ ከቀደሙት ሁለቱ ያንሳል። ምሁራኑ በርካታ ተያዩ። የምርምር ውጤታችን እንከን አልባ ነው ማለት ነው አሉ። ቢሆንም ግን እስቲ ለምናልባቱ በሚል በዓመት አንዴ ወሲብ የምትፈጽሙ እጃችሁን አውጡ አሉ ተመራማሪዎቹ። መቼም ማንም አይኖርም ብለው ነበር ተመራማሪዎቹ፣ ግን ተሳስተዋል። ሙላ ናስሩዲን በደስታ እየተፍለቀለቀ እጁን አወጣ። የሙላ ናስሩዲን ፊት ታይቶ በማይታወቅ ደስታ ተጥለቅልቋል። ፊቱ በደስታ ያበራል። ሳቅ በሳቅ ሆኗል። እስካሁን ካዩት ደስታ ሁሉ ሙላ ፊት ላይ ያለው በብዙ እጥፍ ይልቃል። ምርምራችን ገደል ገባ ማለት ነው አሉ ምሁራኑ በስጋት። በዓመት አንዴ ብቻ ወሲብ የሚፈጽም ሰው እንዴት እንዲህ ደስተኛ ሊሆን ይችላል? ብለው በድንጋጤ ክው ብለዋል። በዓመት አንዴ ነው ወሲብ የምትፈጽመው? ጠየቀ ከተመራማሪዎቹ አንዱ። አዎ አለ ሙላ ናስሩዲን ፊቱ በደስታ ተሞልቶ በቆመበት እየደነሰ። በዓመት አንዴ ብቻ ነው ወሲብ የምትፈጽመው፣ ግን በጣም ደስተኛ ሰው ነህ አለው ሌላኛው ተመራማሪ በንዴት። ለመሆኑ የዚህ ደስታ ምንጩ ምን ይሆን? አታውቁም እንዴ አለ ሙላ። ምኑን? አሉት ሁሉም በአንድ ድምፅ። እንዴ ዛሬ እኮ ነው ቀኑ።